ቅንጅርት ዶክተርን አግኝቶ ሲያናግረው ብር ጭማሪ እፈልጋለሁ ይለዋል።
ቤዛን ቀጥሯት ከተገናኙ በኋላ ቤዛን አንቺ ግን ቆይ ከኔና ከሱራፌል ማን ነው የምትወጂው ሲላት እባክህን ሳሚ ስለዚህ ነገር እንርሳው።
የምን ብር ነው ሲለው እንግዳውስ የእሱን የወጋውበትን ሁሉን ነገር ለቤዛ ነግራታለሁ። አይካልክ ደግሞ ብር ጨምርልኝ ሲለው ቆይ ግን ይለውና ግን ማለት ምንድን ነው?
እናም አሁን ስለዛ ሳይሆን ማስነጋገር ያለብን ስለ እኔና ስለ አንተ ትተህ ስለ እህትህ ብቻ ነው መነጋገር ያለብን ትለዋለች።
ምክንያቱም እኔ ቤዛን የማውቃት ከዚህ በፊት ነው። ከዚህ በፊት እኔና ሳሚ እዛ ቤት ልንዘርፍ ገብተን ነበረ።
እሱ ግን በፍጹም አይሆንም፣ ስለ እህቴ እናንተን አያገባችሁም፣ አይመለከታችሁም፣ አንቺም ሆንሽ ባልሽ አያገባችሁም ይላታል።
እናም በዛ አጋጣሚ ሳሚ የሆነ ነገር አየና እዛው ቀረ። ምክንያቱም የሆነ ችግር ስለነበረ ነው እዛው የቀረ። በዛ ተዋወቁ ሁለቱ ሲለው ምንድን ምንድን አንተና ሳሚ ልዘርፉ ገብታችሁ ነበር እዛ ቤት ሲለው በፍጹም አይ አይደለም ሲለው ይጮህበታል።
ሱራፌል በጣም ተጸጽቷል። ሳሚ የእውነቴን ነው የምልህ እናም እሷን ማማዬን ማሳከም ይፈልጋል። እባክህን ተረዳኝ ስትለው የእናንተን ገንዘብ አልፈልግም።
እሺ አሁን ለማንኛውም ሳሚ ስለዚህ ነገር መስማት የለበትም፣ እኔ እናንተ ብቻ ነን የምናውቀው ሲል እንዴት ሳሚ ይሄን ነገር መስማት የለበትም?
እንዴ አንተ ግን ቆይ ለምንድን ነው የማይገባህ? የምነግርህ ምንድን ነው? ልጅቷ ታማ ሆስፒታል አይደል ያለችው ስትለው ቢሆንም ግን አልፈልግም የእናንተን እርዳታ ከእናንተ ምንም አይነት ሳንቲም አልፈልግም።
ሳሚ ከሳሚ የምደብቀው ምንም ነገር የለም ዶክተር ሲለው ነግሬሃለሁ ብሎ ሲጮህበት እንዴ ይህ ሰውዬ ምንድን ነው አንድ ያፈር አንድ ያውር የሚያደርገው ምን አይነት ሰው ነው ሲል ፊቱን አዙሮ ያወራል።
አንቺ ልቤን ወሰድሽው፣ ከስንቴ አንዴ ሰበርሽው። ሄድሽ ስልሽ ትመጫለሽ፣ መጣሽ ስልሽ ትሄጃለሽ።
ሰማኝ ነግሬሃለሁ እንዳትነግረው ሲል እሺ በቃ አልነግረውም፣ ለማንኛውም እሺ በቃ ይለዋል።
ቆይ ግን ምንድን ነው ሀሳብና እቅድሽ ግን ቤዛ ንገሪኝ።
እዛም እያሉ
አሁን የመጨረሻውን ነገር እንድትነግሪኝ እፈልጋለሁ እንጂ ሌላ ነገር እንድታወሪልኝ አልፈልግም ይላታል።
ሱራፌል ሳይተኛ ነው ያደረውና ሶፋ ላይ ቁጭ እንዳለ ቤዛ ትመጣለች። እንዴ እንዴት አደርክ?
ቤዛም እባክህን እኔ አሁን ስለዛ ነገር አይደለም የማወራህ የምጨነቀው ስለ እህትህ ስለ ማማዬ ነው ስትለው በፍጹም ስለ ማማዬ እንድታወሪኝ አልፈልግም፣ ማማዬ ለእኔ ተይልኝ።
እግዚአብሔር ይመስገን ደህና አደርሽ? ምን ነው ራሽን አልተሻለሽም እንዴ ሲላት ተሽሎኛል ደህና ነኝ። ምን ነው አልተሻለህም? አልተኛህም ስትለው አልተኛውም እባክሽ ማታ በዚህ መጣሁኝና ቁጭ አልኩኝ።
አሁን እሺ የት ነው ያለችው?
በዛው ቁጭ እንዳልኩኝ በአይኔ ምንም እንቅልፍ ሳይዞር ነጋ ይላታል።
አሁን ሆስፒታል ናት። ስለዚህ ምንም ችግር የለውም እባክሽን ይላታል።
እሷም ብድግ ታደርግና ስማ እኔ ያን ጊዜ ከጓደኛዬ ከትጂ ጋር ሆናችሁ እኔን ለመግደል ስታሴሩ እንደነበረ ቁጭ ብላችሁ አደራችሁ።
እናም እሷም እሺ በቃ ለማንኛውም እሺ እናወራለን ትለውና በልሽኛውን ወደ ቤት ልሂድ ምግብ እንኳን አልሰራሁለትም ለባለቤቴ ብለው ተነስታ እሷ ይለያያሉ።
ዛሬም አንተ እንደዛ ቁጭ ብለህ አደርክ ምን እያሴርክ ነው ስትለው ይኸውልሽ ቤዛ ከዚህ በኋላ እኔ ምንም ነገር መታመም አልፈልግም፣ ምንም እንድትይኝ አልፈልግም።
እሱም ወደ ቤቴ ሄድኩኝልና ወደ ቤቱ ይሄዳል።
ስለዚህ እባክሽን እኔ ሁሌ መታመም አልፈልግም።
እናም ወደ ሱራፌል ስትመጣ ቤዛ ጋር ቤዛ ከቤት ከመድረሷ በፊት ዶክተር ሮቤል ቀድሞ ይገባና እሺ መታመምክን እኮ እኔ ሳላልሰማ ቀርቼ እንደው ቤዛ ነገረችኝ ሲለው ምን ለምን መጣህ አሁን ሲለው ለምን የመጣው ይመስልሃል?
በአንድ ቀን ስህተት የዘላለም ጸጸት እየሆነብኝ ነው። ስለዚህ ተይኝ ሲላት ቤዛም ምን ማለት ነው ስትል ትስቅበታለች። ቤዛ እንደውም ፍች እፈልጋለሁ ሲላት ምን አዎ መፋታት እፈልጋለሁ። እሺ ፍች ከተፋታን እኮ ቤቴን አላገኝም፣ ቤቴን አታዞርልኝም ማለት ነው ስትለው በፍጹም ነይ እንሂጂና አሁኑኑ ቤትሽንም ውልና ማስረጃ ሂጄ በአንቺ ስም አረግልሻለሁ ሲላት ቤዛ ትደነግጣለች።
እንዴት እሺ አሁን ምንም ነገር አልፈልግም ከቤቴ ትወጣልኛለህ ሮቤል ሲለው አቤት እኔ ሳሎን የምወጣው አንተ ነህ የምትወጣው ገባህ?
የእውነትህን ነው እያልከኝ ያለኸው ሱራፌል ስትለው አዎ እውነቴን ነው የምልሽ፣ ለማንኛውም ልብስ ቀይሬ ልምጣና እንሄዳለን ትለዋለች ይላታል።
አንተ ነህ እንጂ እኮ መጤ እኛ እኮ ቤተሰባማሞች ነን ሲል ሱራፌልን ይናገረዋል። ሱራፌልን መነሳት ስለማይችል ግራ ይገባውና ቆይ ምንድን ነው እያልክ ያለኸው አልገባኝም ሲል የተወጋው ህመሙ ቁስሉ ያለበት ላይ በእጁ ይይዘውና አንተን ይኸውልህ እኔ ነኝ የምገልህ አጠፋሃለሁ ከዚህ ቤት ካልወጣህ ሲለው ቆይ እባክህ ተወኝ እባክህ ሮቤል ምን እያደረግክ ነው?
ከዛ እሷም እንዴ ምን የእውነትህን ነው ሱራፌል ስትለው አዎ የእውነቴን ነው ሁልጊዜ መታመም አልፈልግም። መኪና ገጨው እንደዚህ መድኃኒት ሰጠውሽ እያልኩኝ የዘላለም ጸጸት መሆን የለበትም። ስለዚህ እዚህ ጋር መቆም አለበት ይቀራል። ስመጣ ሻንጣዬን ይዤ እንደመጣሁት አሁንም አንቺን ስፈታ ሻንጣዬን ይዤ እወጣለሁ።
እቺ ትጂ ነች ሲል በፍጹም ትጂ ስማ ደግሞ ያልሰማው መሰለህ እንዴ ቤዛን ልትገሏት እንደነበረ አንተና ትጂ ሆናችሁ እኮ መርዝ ልትሰጧት ነበር አይደለ ሲለው ያን ጊዜ እኔ አልነበርኩኝም የዛሬው ሱራፌል አልነበርኩም።
ስለዚህ አታስፈልግም፣ አላስፈልግሽም አውቃለሁ ሲል ይናገራታል። ቤዛም ግራ ትጋባና የእውነቱን ነው ግን ነው ወይስ እኔ ስለምንድን ነው የማመነታው? ስለምወደው ነው ወይስ ስለምንፋታ ስላለኝ ደስታው ነው እንደዚህ ያደረገኝ ስትል ራሷን ትጠይቃለች።
አዎ ስለዚህ ይሄን ደግሞ እሷም ታውቃለች ሰምታለች።
እዛ ከተወሰነ ደቂቃ በኋላ እሱን ተከትላው ትሄዳለች።
ቆይ እሺ አሁን አንተ ምን ይሁን ነው የምትለው?
ሳሚ እንደተለመደው መጠጥ እየጠጣ ነው።
ስለዚህ እኔ አሁን በስራዬ ሁሉ ተጸጽቻለሁኝ።
እናም እንዴ እህትም ቆይ ምን ሆነህ ነው አንተ ግን እንደዚህ የምትጠጣው ስትለው በጣም ጎበዝ በርታ፣ ከቅንጅርት ትደርሳለህ፣ በጣም ጎበዝ እንዴ ጨምር፣ ይህም አይበቃህም እንደ ቅንጅርት ለመሆን ነው አደለ ስትለው እንደዛ አይደለም እባክሽ ተይኝ ይላታል።
እናም መሆን የምፈልገው አሁን ላይ ያኛው ሱራፌል አዲስ ሱራፌል ነኝ ሲለው በፍጹም አንተን የሚያምንህ የለም። አሁንም ቢሆን ሌላ ሴራ እየፈለክ እንደሆነ ሰምቻለሁ ገብቶኛል ሲለው እባክህ ሮቤል እባክህን ትጂ ነች ይሄን ሁሉ የምታደርገው ሲል ስለ ትጂ አያገባኝም ከትጂ ጋር ደግሞ ከተወሰነ ደቂቃ በፊት ተገናኝተን ነበር ይለዋል።
እባክህን ቆይ አንተ ምንድን ነው ምን እያደረግክ ነው ያለኸው ስትለው ምንም እያረኩ አይደለም፣ ለማንኛውም እህቴን አደራሽን ይኸውልሽ የሆነ ስራ ምሰራው ስራ አለኝ ነገ ስትለው ምን የምን ስራ ነው ነገ ያለብህ ዘረፋ ነው ስትለው የምን ዘረፋ ነው የምታመጪው ይላታል።
እሺ ችግር የለውም ስለዚህ ሁሉ ትጂ አለችበት ማለት ነው ሲለው እባክህን እሺ አሁን ልቀቀኝ፣ ተነስ ከእጄን አንሳልኝ እባክህን ቁስሌ ተተረተረ ቁስሉ ስፌቱ ተፈታ ሲለው እኔ ደህና አድርጌ ይለዋል።
እና ታዲያ ምንድን ነው እያልከኝ ያለኸው ስትለው ምንም እያልኩሽ አይደለም፣ ይኸውልሽ ልንገርሽ ሁሉንም ነገር እኔ አሁን እህቴን ለማሳከም ነው፣ ስለ ዘረፋ አታውሪኝ ይላታል።
ኧረ እባክህ እባክህን
እና ታዲያ እነ ቤዛ ብር እንሰጥሃለን ብለው የለ እንዴ? እነሱ በሚሰጡ ገንዘብ ለምን ደግሞ አታሳክማት በነዛ አረመኔ ሲል ምን እውነቱን ስለነገርህ ነው አረመኔ የምትለው? በቃ እውነቱን ተናገረ አይደለ? ገንዘቡን ሰጥቶ ካሳከመ ለምንድን ነው አሜን ብለን ማትቀበል? እሺ አሁን ዘረፍክ፣ ተመልሰህ ከታሰርክ አንተ ቆይ መቼ ነው የምትፈታው? ቆይ ግን አንተ ምንድን ነው አሁን ቤዛ ዛሬ ተውኩህ ስላለችህ ነው ስለተወችህ ቤዛ ገንዘብም አልፈልግም የምትለው ምንድነህ አንተ ማነህ ስትል ትናገረዋለች። እባክሽን ተይኝ።
ይኸውልሽ ስለዛ አረመኔ አታንሽብኝ ነው ምልሽ እኮ እባክሽን ሲላት፣ አንድ ነገር ልንገርህ ሳሚ፣ እኔ አሁን አንድ መላለ የምትለው ሌብነት ነው። ሌብነት መቼም ስራ ሲሆን አይቼው አላቅም። ገባህ? አንተ ግን ቆይ ምንድን ነው እያደረግክ ያለኸው? ማማዬ እኮ እያየናት ልታመልጠን ነው ስትለው፣ በፍጹም አታመልጠኝም እህቴን አሳክማታለሁ ይላታል። እይውልህ አንድ ነገር ልንገርህ ሳሚ አዳምጠኝ። እኔ ማማዬ መታከም አለባት፣ ከሱራፌል ጋር ለምንድን ነው የማትደራደረው ስትለው በፍጹም አይሆንም። ስማ አንድ ነገር ልንገርህ፣ አንተ ካላደረግከው እኔ አደርገዋለሁኝ። እንደውም ከቤዛ ጋር አውርተን ጨርሰናል ስትለው በድብቅ ከቤዛ ጋር ትገናኛላችሁ ማለት ነው ሲላት፣ አዎ እንገናኛለን። እና ታዲያ አይን እያየ እህቴ ትሂድ ታምልጠኝ ስትለው በፍጹም አይሆንም፣ እዩልሽ አዳምጪ ልንገርሽማ ሲላት አታስብ እኔ አንተን ከዚህ በኋላ በቃ ገና የሚሰረቅ ገንዘብ አለ ብለህ ያንን ሀስበ ከሆነ ተሳስተሃል። አንድ ነገር ልንገርህ፣ ተሰርቆ የመጣ ገንዘብ እህትህን ይዟት ነው የሚሄደው ስትል ትናገረዋለች። ሳሚም ግራ ይጋባል። እዩልህ አሁን አንተ እስኪ ባክህን እስኪ ረጋ በልና አስብ ስትለው እዩልሽ የእሷን ነገር ለእኔ ተይው፣ ነገ ያልቃል የእሷ ጉዳይ ይላታል። የማማዬ ሕክምና ነገ ያልቃል፣ ነገ መጋዘን ልዘርፍ ነው አደለ ስትለው፣ ቆይ አንቺ ግን ስልክ ሳወራ እየተደበቅሽ ታዳምጭኛለሽ አደለ ሲላት፣ ቆይ ባንተ ቤት ተደብቀ ሞተሃል፣ ድንቅም ተደብቀሃል። ቆይ አንተ ግን ቆይ ምንድን ነው እያሰብክ ያለኸው ስትለው፣ ስራው ተቀይሯል እሱ አይደለም ይላታል። እሺ እሷ አልሳካ ሲልህ ወደ ባንክ ዘረፋ ልትሄድ ነው ወይስ ምንድን ነው? ምክንያቱም ይሄ ካልሆነ ሌላ ነገር ትንሽ ነገር ለብር ስለማይበቃክ ስትለው፣ ኧረ እባክሽ ተይኝ እባክሽ እባክሽ፣ እኔ ቆይ ለማን ነው ማውራት የምችለው ይላታል። ይኸውልህ ቢገባህ ግን በአንድ እህትህ ላይ ህይወት እየቀለድክ እያለኸው አንተ ነህ እሺ ብላ እሷም ተነስታ ጥለው ትሄዳለች። ሳሚም ቁጭ ብሎ አረቂውን እየጠጣ አንገቱን እየወዘወዘ ቁጭ ብሏል። ቤዛና ሱራፌል ወደ መዘጋጃ ሲሄዱ ምክንያቱም ወረቀቱን ለማስጨረስ ሲሄዱ መኪና ውስጥ ቆይ ግን አንተ ለምንድን ነው እንዲህ በችኮላ ይሄን ነገር ማድረግ የፈለግከው ስትለው ትጠይቋለች። ሱራፌልም ከዚህ በኋላ በቃ ለዘመናት ትጠብቂው የነበረው ይህንን አይደለ እንዴ? ስለዚህ ልጨርስልሽ ይላታል። እንደዚህ ስላደረከኝ ይቅርታ አደርግልሃለሁ ማለት አይደለም እኮ ይህን ስላስጨረስክ ስትለው በፍጹም ይቅርታም ሆነ ምንም ነገር አልፈለግም፣ ብቻ ከራሴ ላይ ማውረድ እንዳለብኝ ስለተሰማኝ ብቻ ነው ይላታል። ቆይ አንተ ምንድን ነው ዝም በይ አሁን አንቺ እስከ ዛሬ እዩልሽ ልንገርሽ አይደለ እስከ ዛሬ ከሳሚ ጋር ስታረጊብኝ የነበረውን ነገር የረሳው እንዳይመስልሽ ሲላት፣ እሷም እዩልህ የትጅ ጋራ ሁናችሁ ልትገሉኝ የነበረውን ሁሉ ስታደርጉ የነበረውን ሁሉ እያንዳንዷ ነገር የምረሳ እንዳይመስልህ ትለዋለች። አዎ ትክክል ነሽ። እኔ ግን ሁሉንም ነገር መርሳት ትፈልጋለሁ አሁን ሁሉንም ነገር መርሳት ትፈልጋለሁ። ስለዚህ እነይ ልጅና ሁሉንም ልጨርስልሽ፣ ከአንቺ ምንም ነገር አልፈልግም፣ 70 ሳንቲም አልፈልግም ይላታል። ቤዛም ትደነግጥና እንዴት በአጭር ጊዜ እንዴት ሊወስን ይችላል ይሄ ሰውዬ? እሻውን ለማንኛውም ደግሞ መታወቂያን አላስኩኝም፣ ስለዚህ ሲላት በጣም ጥሩ እሺ ጠብቂኝ አንቺ እኔ እጅ ይዤልሽ እመጣለሁ ይላታል። መታወቂያውንም በፍጹም አንተ ምን አግብቶ ነው ሂድ መታወቂያን የምታመጣው? እና ታዲያ ወደ ኋላ እንመለስ ነው የምትይው ወይስ ምንድን ነው የምትይው? ቤዛ በቃ እኔ መጨረስ እፈልጋለሁ ልጨርስልሽና ላስረክብሽ ንብረትሽን ሲላት፣ ቤዛ ግን በፍጹም ቆይ መጀመሪያ መታወቂያን ሂድን እናመጣለን ወደ ኋላ ተመለስ ትለዋለች።